ብልጽግና ፓርቲ በስድስተኛው ሀገራዊ ምርጫ ውጤት አብላጫ ድምፅ አግኝቶ የሚያሸንፍ ከሆነ በምርጫው የተሳተፉ ፖለቲካ ፓርቲዎች እንደየተሳትፏቸው ከዝቅተኛ እስከ ከፍተኛ ባለው የመንግስት መዋቅሮች ውስጥ እንደሚያሳትፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
ጠቅላይ ሚኒስትሩ አክለውም በምርጫ ውጤት ብልጽግና የሚያገኘው ድምፅ ተሸናፊ ቢሆን ከዚህ ቀደም ተደጋጋሚ ቃል ይገባ እንደነበረው ኢትዮጵያ አሸናፊ መሆኗን ለማሳየት ለአሸናፊው ፓርቲ በምስጋና ስልጣን እንደሚያስረክቡ አረጋግጠዋል።
ጠቅላይ ሚኒስትሩ ይህን ያሉት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ኢትዮጵያ አሸንፋለች እናመሰግናቸዋለን በሚል በተዘጋጀው መድረክ ላይ ነው።
መድረኩን እየተከታተለ የሚገኘው ባልደረባችን ጥበበ ስላሴ ጀንበሩ ነው። ተጨማሪ መረጃዎችን ሊያደርሰን አሁን በቀጥታ መስመራችን አግኝተነዋል። ጥበበ፣ እንደምን አምሽተሃል? በመድረኩ ጠቅላይ ሚኒስትሩ ያነሱትን መልእክት ጨምራ አጠቃላይ ያለውን ሁኔታ ለተመልካቾቻችን ብታደርስ።
አመሰግናለሁ አንዱዓለምና ጸገነት። ቀደም ሲል እናንተ መግቢያችሁ ላይ እንዳነሳችሁት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ነው ኢትዮጵያ አሸንፋለች እናመሰግናችኋለን ሲል በምርጫ የተሳተፉ የፖለቲካ ፓርቲዎች የሲቪል ማህበራትን ለማመስገን ነው እንግዲህ ዛሬ ፕሮግራሙን የምስጋና ፕሮግራሙን ያዘጋጁት። በዚህ የምስጋና ፕሮግራም ላይ የፖለቲካ ፓርቲዎች ተወካዮች፣ የሲቪል ማህበራት ተወካዮች እንደዚሁም የሃይማኖት አባቶች እንዲሁም ሌሎች ጥሪ የተደረገላቸው እንግዶችም ተገኝተዋል። እንግዲህ በዚህ መድረክ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳነሱት ማለት ነው የዘንድሮ ስድስተኛው ዙር አጠቃላይ ምርጫ ነጻ፣ ፍትሐዊና ዲሞክራሲያዊ እንዲሆን መንግስት በቁርጠኝነት ሲሰራ ነበረ፣ ኢትዮጵያ እንድታሸንፍ ሲሰራ ነበረ ቆይቷል ያሉት። ይህንን ስራውን ከፖለቲካ ፓርቲዎች እንደዚሁም የሲቪል ማህበራት ተሳትፎንም በመጨመር ማለት ነው። እንደታሰበውም እንግዲህ በምርጫው ላይ የታሰበው መታዘብ ላይ መታየት እንደተቻለው ምርጫው ሰላማዊና ዲሞክራሲያዊ በሆነ መልኩ ተጠናቋል ነው ያሉት። እሳቸውም እንግዲህ ለምርጫው ሰላማዊነት ነጻና ፍትሐዊ ሆኖ እንዲጠናቀቅ በዋናነት ምንም እንኳን ምርጫ ቦርድ የተወሰኑ ችግሮችን ቢኖሩበት በአደረጃጀት ገና ጅምር ላይ በመሆኑ ማለት ነው ምስጋና ይገባዋል። ምርጫው ፍትሐዊና ነጻ ሰላማዊ ሆኖ እንዲጠናቀቅ የበኩሉን አስተዋጽኦ አድርጓል ነው ያሉት። ከዛ ባለፈም ፍርድ ቤትም እንደዚሁም የሚቀሩ የቤት ስራዎች ቢኖሩበትም በሱ በኩል የሚታየው ነገር እጅግ የሚመሰገን ነው ብለዋል። ከሚዲያው ዘርፍም የታዩ ነገሮች ሁሉ ምስጋና የሚገባቸው መደገፍ፣ መጠናከር ያለባቸው ጉዳዮች ናቸው ተብለዋል። ከዛ ባለፈ ግን የፖለቲካ ፓርቲ ውስጥ ከሀገር ውስጥም ከውጭ የሚደርስባቸውን ጫና ተቋቁሞ ኢትዮጵያ እንድታሸንፍ ነፃና ሰላማዊ የሆነ ምርጫ እንዲካሄድ ያደረጉት አስተዋጽኦ እጅግ ከፍተኛ ነውና እነሱም ሊመሰገኑ ይገባል ነው ጠቅላይ ሚኒስትር ዶክተር አብይ አህመድ። እንግዲህ ምርጫው ከመደረጉ አስቀድሞ ኢትዮጵያ እንድታሸንፍ የብልጽግና ፓርቲ አሊያም መንግስት በምርጫው የሚሸነፍ ከሆነ በሰላማዊ መንገድ ለአሸናፊ የፖለቲካ ፓርቲዎች ስልጣን እንደሚያስረክቡ በተደጋጋሚ ሲነገር ነበር። ይሄንንም የምናደርግ የነበረው ኢትዮጵያ አሸንፋ እንድትወጣ ነው ሲሉም አንስተዋል። ይሄ ብቻውን በቂ አይደለም ያሉት እሳቸውም በነገራችን ላይ በዚህ ምርጫ ላይ የተሳተፉ የፖለቲካ ፓርቲዎች እንደየተሳትፏቸውና እንደየውክልናቸው ከዝቅተኛው የመንግስት መዋቅር እስከ ከፍተኛው የመንግስት መዋቅር ተሳትፎ እንደሚኖራቸው ወይንም ቦታ እንደሚያገኙ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት። ምናልባት ይህ ውጤት በተቃራኒ ሆኖም የብልጽግና ፓርቲ በምርጫው ውጤት የሚሸነፍ ከሆነ ከዚህ ቀደም ይገባ አሊያም ይነገር እንደነበረው ምርጫውን ተሸንፏልና ወደ ሌላ አተካራ ወይንም ወደ ብጥብጥ ውስጥ አናመራም ነው ያሉት። በሰላማዊ መንገድ የስልጣን ሽግግር እናደርጋለን ያሉት። እንግዲህ ይሄም የሚሆነው በቅርብ ጊዜ ውስጥ የምርጫ ቦርድ አጠቃላይ የምርጫ ውጤቱን ይፋ በሚያደርግበት ሰዓት ነው። ምናልባት የምርጫ ውጤት ይፋ በሚደረግበት ሰዓት ላይ የፖለቲካ ፓርቲዎችም እንዲሁም የኢትዮጵያ ሕዝብም ቢሆን በውጤቱ ግራ መጋባት ወይ መደናገር የለበትም ነው ያሉት። እሳቸው ምንድን ነው ያሉት? የምርጫ ቦርድ ገና ጅምር ላይ በመሆኑ እንከኖች እንኳን ቢኖሩ እያረምን እየተደጋገፍን በመመካከር ነገሮች እንዲስተካከሉ እናደርጋለን እንጂ ወደ ሌላ ነገር ውስጥ መግባት የለብንም ነው ያሉት። እሳቸው ከዚህ በመቀጠል የሚያነሱት ነገር ምንድን ነው? በዚህ የምርጫው እንቅስቃሴ ላይ ኢትዮጵያ እንድታሸንፍ ከፖለቲካ ፓርቲዎች ላይ በጋራ የሰራነውን ስራ በሌሎች መስኮች ላይም በጋራ ሰርተን ማሳየት መቻል አለብን ያሉት። ከዛ ባለፈም የመራጩ ህዝብ ከእጩዎች በተለየ መልኩ በምርጫው ላይ ያሳየው ተሳትፎ በጣም የሚመሰገንና ኢትዮጵያ እንድታሸንፍ ትልቁን ድርሻ የተጫወተው መራጩ ህዝብ ነውና እሱም የመራጩ ህዝብም ሊመሰገን ይገባል ነው። እንደው ለአብነት የሚያነሱት ነገር ምንድነው? አንዳንድ የምርጫ ጣቢያዎች ላይ መራጩ ህዝብ እስከ እኩለ ሌሊት ላይ ቆይቶ በሚመርጭበት ሰዓት ላይ እዛ ምርጫ ጣቢያ ላይ ወይም ምርጫ ክልል የተመደቡ የፖለቲካ ፓርቲ እጩዎች ተወዳዳሪዎች በማይገኙበት ሰዓት ተገኝተው ሳንመርጥ አንመለስም ብለዋልና የዲሞክራሲ ስርዓት በኢትዮጵያ እንዲተከል ህዝቡ ላሳየው ወይም ላደረገው ተሳትፎ ምስጋና ይገባው ነው። እንግዲህ እንደ አጠቃላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት ምንድነው? ኢትዮጵያ እንድታሸንፍ የታሰበውን ያህል ውጤት አግኝተናል። ኢትዮጵያ አሸንፋለች። የምርጫ ቦርድ፣ ፍርድ ቤት፣ የፖለቲካ ፓርቲዎች፣ መራጩ ህዝብ፣ ሲቪል ማህበራትም እንዲሁ ሊመሰገኑ ይገባል የተባለው። ከዛ ባለፈ እንግዲህ የኢትዮጵያ ሲቪል ማህበራት ምክር ቤቶችም ተወካዮቻቸውን መልእክት አስተላልፈዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ተወካይም እንዲህ በተወካዮቻቸው መካከል አማካይነት መልእክቶችን አስተላልፈዋል። እንግዲህ ያስተላለፉት መልእክት እንደታሰበው እንግዲህ የፖለቲካ ፓርቲውም በተሳትፏቸው፣ በቅስቀሳቸው፣ በተለያዩ መስኮች ባደረጉት እንቅስቃሴ አሊያም ሂደት ውስጥ ኢትዮጵያ እንድታሸንፍ የነበራቸው ሚና የጎላ ነው ብለዋል። የመራጩ ሕዝብም እንደዚሁ የነበረው ተሳትፎ እጅግ ከፍተኛና ኢትዮጵያ እንድታሸንፍ ምርጫው ነፃ ዴሞክራሲያዊ ሆኖ እንዲጠናቀቅ የነበራቸው ሚና ከፍተኛ ነበርና ለነዚህ ምስጋና ይገባቸዋል የተባለው። እንግዲህ አጠቃላይ የነበረው ስነስርዓት አሊያም የምስጋና የፕሮግራም እዚህ በሸራተን ሆቴል የነበረው ስነስርዓት ይህንን ይመስላል።
ጥበበ ስላሴ ጀንበሩን ላደረሰን መረጃ እናመሰግናለን።